ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው።
አሰላሙ አለይኩም የጀማ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ጥግ ድረስ አንዋር ነኝ። ምን ይባላል መሰላችሁ? እናቶች የወለዱ ልጆቻቸው ሲሳምላቸው በጣም ደስ ይላቸዋል። ሴት ደግሞ የሰራችው ምግብ ያበሰለችው ምግብ ሰዎች ጣፍጧቸው ሲመገብ በጣም በጣም ደስ ይላታል። እኛ ደግሞ ዩቲዩበሮች የሰራነው ቪዲዮ ያዝናናል፣ ያስተምራል፣ ቁም ነገር አለው ብለን ያሰብነው ቪዲዮ ሰው ተመልክቶት like ሲያደርግ ደግሞ እጅግ በጣም ደስ ይለናል። ስለዚህ ይሄ ቪዲዮ ሁላችሁም like አድርጉት። በባለፈው የነበረው የ1000 challenge አልተሳካም። 500 ላይ እንግዲህ ነበረ እስካሁን ባለው ሁኔታ ኢንሻአላህ ይቀጥላል። በዛ አልተሳካም ማለት ደግሞ በዚህ አይሳካም ማለት አይደለም። ይህን ቪዲዮ like በማድረግ እንግዲህ እንጀምረዋለን። በባለፈው ቪዲዮ ደግሞ ቴምሩ ይሄን ጥቁር ቴምር ማለት ነው አድዋ ብዬው ነበረ። እናንተ ብዙዎቻችሁ አድዋ አይደለም አንተ አጅዋ ነው ብላችሁ አርማችሁኛል። ለዚህም አመሰግናለሁኝ። መዲና አካባቢ ነው የሚገኘው ያላችሁኝም ከልብ ከልብ አመሰግናለሁ። እና መዲና ያላችሁ ስትመጡ ወይ የሚመጣ ሰው ካለ ላኩልን እንደ ስጦታ ማለት ነው። የሆነ ግዴታ አስመሰልኩታ። ለማንኛውም ዛሬ አሪፍ አሪፍ ቪዲዮች አሉ፣ አብራችን ቆዩ።
ቁጭ ብለን እናውራ። የሃይማኖት አባቶችና መምህራኖች በትልልቆቹ ደረጃ በወጣቶቹም ያለነው ሰዎች ቁጭ ብለን እንነጋገር። ቤት ዘግተን እናውራ። ጥፋቶቻችንን እንተራረም፣ አስተምሮቻችንን እንፈትሽ። ወዴት እየሄድን ነው ብሎ ይሄ እንደ ፖለቲካ አመራር ሚዲያ አቅርበው ምናምን የማስመሰል በፍጹም ከዛ ያለፈ የእውነት አገር ሁላችንም በቃ አስተምሮቶቻችን እያየናቸው ናቸው። ምን እየፈጠሩ እንደሆነ እያየን ነው። ምን አይነት ትውልድ እየተፈጠረ እንዳለ ከቤተ ክርስቲያን ተነስቶ መስጊድ የሚያጠፋ፣ ከመስጊድ ተነስቶ ቤተ ክርስቲያን የሚያጠፋ ትውልድ ፈጥረን ከሆነ ትውልድ ቀርጸናል ሳይሆን ትውልድ አጥፍተናል። ተጠያቂዎች ነን። ከመጠየቅ ልንድን የሚገባንን ብዬ አላምንም። ይሄ ነው በእውነት መሬት ላይ እየሆነ ያለው። ያን ፈትሸን ራሳችንን የማስተካከል ትውልድን የመመለስና የማነጽ ትልቁ ኃላፊነት አለብንና ሰው ሞዴል መሪ አድርጎ የሚያቸው ሰዎች ወዴት ናቸው፣ ምን እያስተማሩ ነው የሚለው ነገር መፈተሽ አለበት። መመካከርና ማነጽ፣ መቅረጽ፣ በባህሪያችን ያሉትን ችግሮቻችንን ማረም፣ አንዱ ላይ ያለውን ጥፋት እባካችሁ ይህን እያጠፋችሁ ነው ብሎ
አዎ ሁልጊዜ ደግሞ የምናገረው ነገር ነው ኡስታዝ አቡኪ የተናገረው። ቁጭ ብለን ሁላችንም በሰከነ መንፈስ እናውራ፣ ሁላችንም ማለት ነው። እዛ ጋ ያለው ኡስታዙም አካል ያውራ፣ ወጣቱም ያውራ፣ ቤተሰብ ጭምር ማለት ነው። ባለንበት ሁኔታ ምንድን ነው ችግሩ የሚሆን ነገር ሁላችንም ተወያይተን መፍታት አለብን። እንደሚታወቀው እንግዲህ ሸዋል 10 እየተደረገ የነበረው የመጅሊስ ስብሰባ እንግዲህ ያለምንም መስማማት ተበትኖ ነበር። ከዛ በኋላ እንግዲህ ባሳለፍነው 2 ቀናቶች እንግዲህ ተደርጎ ነበረ። በዛ 2 ቀናት ውስጥ እንግዲህ የተሳካ ስኬታማ የሆነ ስብሰባ አድርገው ተበትነዋል። እንግዲህ ይቀጥል ይበል የሚያሰኝ ነገር ነው። ማሻአላህ ነው። እንግዲህ በጣም ደስ በሚል ሁኔታ ምንም ነገር እንደ መጀመሪያው የመጀመሪያው በጣም ያስፈራ ነበረ የሰማው ነገር። ያ ነገር እንግዲህ ተቀርፎ በሰላም እንግዲህ ስብሰባቸውን መጨረሳቸው በጣም ደስ የሚል ነገር ነው። ይሄ ነገር ይቀጥል የሚያስብል ነገር ነው። ሌላው እምነት ከኛ እንጂ መማር ያለበት እኛ ከሌላው መማር የለብንም። ምክንያቱም የኛ እምነት መመካከርን እንግዲህ እስልምና እጅግ እጅግ አጥብቆ የሚያዘው ነገር ነውና ኢንሻአላህ እንጂ ለኡስታዞቻችን እኛ መናገር አይጠበቅብንም። እነሱም እንግዲህ በተሳካ ሁኔታ ስብሰባቸውን እንግዲህ ጨርሰዋል። ኢንሻአላህ ከዚህ በኋላ ጥሩ ነገር ላይ ተስፋ እናደርጋለን። ለሙስሊሞች አንድ ለማድረግ የሚጥር አንድነታችንን የሚያጠናክርልን መሪ እንዲመጣልን ሁላችሁም በያላችሁበት በጣም ወሳኝ ወቅት ላይ ያለ ነው፣ አንገብጋቢ ወቅት ላይ ያለ ነው እና በዱዓ በዱዓ እናግዛቸው። እኛም በጣም ምክንያቱም አሁን ያለንበት ወቅት በቃ ይሄ በምን ልግለጸው በጣም በቃ አለ የሆነ አንገብጋቢ ወቅት ነው። ምክንያቱም ከዛ አካባቢ የሚወጣው ነገር ማለት ነው ሙሉ የኢትዮጵያ ሙስሊሞች ሊያተራምስ ይችላል። እዛ አካባቢ ላይ ሰላም ከሆነ በቃ ሰላም አንድነት ከሆነ ሙሉ ሙስሊሙ ማለት ነው አንድ የሚሆንበት ሰላም የሚሆንበት ነገር ይመቻቻል። ነገር ግን ከዛ አካባቢ ትንሽ እሳት ከተነሳ ሙሉ ለሙሉ መዳረሱ ስለማይቀር ሁላችንም በበኩላችንን ዱዓ በማድረግ እንሳተፍ ከመሳደብ ይልቅ።
መሰደብ የለበትም። ዳዒ መሰደብ የለበትም። ቢያጠፋም ቢሳሳትም በምስጢር ነው የሚመከረው። በምስጢር ነው የሚመከረው። ዓሊምን መተቸት ማለት እስላምን መተቸት ነው። እስላምን መስደብ ነው። ሰው እስላም ዝም ብሎ ይሰደባል እንዴ? በሰው እኮ ነው የሚሰደበው።
ይህ መልእክታችን ደግሞ የኡስታዛችን ለሁላችንም ነው፣ ለወጣቶች አብሶ እንደዚህ በጣም ሰሞኑን በጣም ኡስታዞቻችንን ሼሆችን እንግዲህ ነጭ ጺም ያወጡን ሰው እየሳደብን ልክ እንደ ጓደኞቻችን እያደረግን የምናገሩ ሰዎች ነበርን። ከዚህ በጣም አጸያፊ ድርጊታችን መቆጠብ አለብን። አሊም አይደለም አሊምቶ በቃ አሊምቶ እንዶ ይሄ በጣም ትልቅ ነገር ትልቅ ንቀት ነው። የሰው ልጅ ተራው ተራው ራሱ ሰው ማለት ነው መሰደብ የለበትም። ሰው ሰው እስከሆነ ድረስ ሊከበር ይገባል። የሰውን ድንበር ሁላችንም ልናከብር ይገባል። ምክንያቱም የሰውን ድንበር ያላከበረ ሰው ወደ አንተ ድንበር ሲመጣብህ እሪቧ ብትል ማንም የሚሰማ የለም። ስለዚህ ሁላችን በመከባበር ውስጥ ሆነን እንኑር። ኢንሻአላህ አንድ ሙስሊምን ለመፍጠር አንድነት የተጠናከረበት ሙስሊምን ለመፍጠር ሁላችንም መጠንከር አለብን። ያለበዚያ እንደዚህ አይነት ነገሮችን ይፈጠራሉ።
አንደኛው በሳውዲ የሚመራው የተባበሩት ኢሚሬትን የያዘው አንድ ቡድን አለ። በሌላ መልኩ ደግሞ ኳታርን ጨምሮ ኢራንን ጨምሮ ቱርክን ጨምሮ ደግሞ አንድ ሌላ ኃይል አለ። የኢትዮጵያ እስልምና የሱኒ እስልምና የሚባለው ነው። የሱኒ እስልምና የሚባለው ሳውዲዎቹም የተባበሩት ኤሚሬቶችም የሚከተሉት የሱኒ እስልምና ነው። ግን የሱኒ እስልምና ሆኖ ግን ዋሃቢዝምን ይጨምራሉ፣ አክራሪነትን ይጨምራል። የእስላማዊ መንግስትን የመመስረት ህልም።
እኛ በመሀላችን ቀዳዳ በከፈተን ቁጥር እንደዚህ አይነት ሰዎች እየገቡ የባሰ ይከፋፍሉናል ማለት ነው። ምንም በማያውቁት ጉዳይ እየገቡ የራሳቸው እምነት ማስተማር ትተው እንግዲህ እንደምታዩት የራሳቸው ሰው እምነት ትተው የእኛን እምነት እንግዲህ ስለ እስልምና እዚህ ጋር ይሰብክልሃል። እንግዲህ አንድ ካልሆንክ ይሄ ነው የሚፈጠረው። በመሀል በመሀል እንደዚህ አይነት ሰዎች የሸይጣን መልእክተኞች ገብተው እስልምናን የባሰ ለመከፋፈል አንድነታችን ብጥጥስ ለማድረግ የሚጥሩ ሰዎች አሉና አንድነት ኃይል ነው። አንድ እንሁን። አንድ ካልሆን ደግሞ እንደዚህ አይነት ተቋም መመስረት አንችልም። ምን አይነት ተቋም? ምርጥ ተቋም ለሙስሊሞች የሚጠቅም አይደለም። አንድ ሰው አይደለም 50 ሰው 60 ሰው ይቀርና ማለት ነው አንድ ሙስሊም ያለ አግባብ ሲበደል ለምን ተበደለ ብሎ የሚቆም ምርጥ ተቋም ያስፈልገናል። አይደለም አራት መስጂድ ይቅርና ሊቃጠል ይቅርና አንድ መስጂድ ላይ ማለት አላግባብ መስታወት ከተሰበረ እንዴት ተሰበረ ብሎ የሚጠይቅ ተቋም ሊገነባ ያስፈልጋል። ያለበዚያ ልክ እንደምታዩት image ማለት ነው በወራቤ ለተቃጠለው መስጂድ እንግዲህ ብር ስብሰባ እየጀመረ ነው። ጎንደርስ ምን እየሆነ ነው? ምንም። ይሄ ነው በቃ ተቋም ከሌለ እንደዚህ ነው የምትፈራረሰው። ስለዚህ ሙስሊሞች ሆይ ምርጥ ተቋም ለመፍጠር የሙስሊሞች ዱዓ ወሳኝ ነው። ሁላችንም ወደ አላህ እጃችንን ዘርጋ። ኢንሻአላህ በቅርቡ ደግሞ ምርጥ ተቋም ለአንድነት የሚሰራ ግልጸኝነት፣ ተጠያቂነት ያለበት ምርጥ ተቋም መጅሊስ እንደሚገነባ ተስፋ እናደርጋለን ኢንሻአላህ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰዎች ሆይ አድምጡኝ። የሰው ልጅ እዚህ ምድር ላይ ማን እንዳመጣው፣ ለምን እንደመጣ፣ ወዴት እንደሚሄድ ቢያውቅ ኖሮ ባልተጫረሰ ባልተፋጀ
ነበር የሚለውን ነገር ልጨምርለት። ማሻአላህ ወንድማችን ጥሩ መልዕክት ያስተላለፈው። ሁላችንም እዚህ ምድር ላይ ለመመጣ ማን ያመጣ ወዴት ነው የምንሄደው? የምናውቀው ግልጽ ሚስጥር ነው። ስለዚህ ለዚህኛው መሬት ሳይሆን ለዛኛው ዓለም እንልፋ ሁላችንም።
ፈረንሳይ ውስጥ ሴት እህቶቻችን ሂጃባቸውና ክብራቸውን ለመጠበቅ ሲሉ በየጊዜው ዶላር ይከፍላሉ። እዚህ ደግሞ ለመገላለጥና ክብረ ቢስ ለመሆን በሺህ ቤት ይከፍላሉ።
አጂብ አጂብ፣ የሚገርም ነው። የሁለት ዓለም ሰዎች እዛ ሌላ እዚህ ሌላ። እኛ ከፍለን ሂጃብ እናውልቃለን፣ እነሱ ከፍለው ሂጃብ ይለብሳሉ። አጂብ። እስቲ አሁን ደግሞ ሰሞኑን ቲክቶክ live ላይ የገባች የሙስሊሞችን ጨጓራ እልም አድርጋ እየላጠች ትገኛለች። እቺ ግለሰብ ማነች፣ ምንድነች የሚለውን ነገር እስቲ የላጠቻቸውን ሰዎች እንመልከትና እናወራለን።
ከሀዲስ እኛ ጥያቄ ስንጠይቅ ይሄንን ሀዲስ አንቀበልም፣ እኛ ሀዲስን አንቀበልም፣ ከቁርአን እንቀበላለን ይላሉ። እኔ አሁን ገብቼ ስለ እስልምና ባወራ ሌሎች ቢያስገባ አይቀበሉም። አንተ ልትቀበል ትችላለህ። አንተ ሙሉ በሙሉ እኔ ከሀዲስ አንድ ጥያቄ ብጠይቅ ያንን ሀዲስ ውስጥ ያለውን ሙሉ በሙሉ ትቀበላለህ? ሙሉ በሙሉ ሀዲስም።
እሺ ጨረስሽ? አሁን ጨረስሽ?
አዎ በለኝ፣ ትቀበላለህ ሀዲሱን?
ጥሩ። ሐዲስን አሁን ቀድሜ በነገርኩሽ መሰረት ትክክለኛ ሐዲስ መሆኑን ካረጋገጥኩኝ እቀበለዋለሁ። ለምን አልቀበለው? እንደውም ሐዲሱ ትክክለኛ ሐዲስ መሆኑን አውቆ የማይቀበለውን ሰው ሙሉ በሙሉ አወግዘዋለሁ።
ሀዲስ ከየት መጣ? ለምን ትክክለኛ አይደለም? የሙስሊሞች አይደል እንዴ? ሀዲስ ከየት መጣ? ለምን ትክክለኛ አይደለም?
ጥሩ፣ እደግመዋለሁ። ቅድም እየሰማሽኝ አልነበረም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እየሰማሽ ቢሆን ኖሮ ደግመሽ አትጠይቅኝም ነበር። አልሰማሽኝም። እኔ ደግሞ ነው ይልቅ አዳምጪ።
ለምንስ ትክክል አልሆነ? ከአንተ በፊት መልክተኞችን በእርግጥ ልኳል፣ ለእነርሱም ደግሞ ሚስቶቻቸውን ልጆቻቸውን አድርጓል። እሺ ከአንተ በፊት መልክተኞች ይላል። መልክተኞች እነማን ናቸው? መልክተኞች
ነቢያቶች ናቸው። መልእክት
ይህ ቤት እንግዲህ የኦመር ቤት ነው። እዚህ live ላይ በአጋጣሚ እኔም ሰኞ ዕለት ነው መቼ ነው እንጃ ወላሂ ከዙር በኋላ ቁጭ ብዬ እኔም ተከታትዬው ነበረ ከጓደኞቼ ጋር ቁጭ ብለን የሁላችንም እንግዲህ ጨጓራ እየላጠችን ነበረ። ልጅቷ ዝም ብላ ነው የምትጮኸው። በቃ ትንሽዬ የተሳሳተ እውቀት ይዛለች። በጣም የተሳሳተ ማለት ነው። በቃ በሚገርም ሁኔታ ለመከራከር ሆን ብላ የመጣ ሴት ማለት ነው። ሆን ብላ ስሟ ራሱ በቃ ጭሯ እንደሆነች ይናገራል። ዘምዘም ጀማል ነው የሚለው። እንግዲህ ዘምዘም ጀማል አገኘው ብለህ አንተ ሙስሊም አገኘው ልትወያይ ነው ብለህ ከፍ ስታደርጋት እሪ ሀዲስ ልክ አይደለም እንደዚህ አይደለም ትላለች። እና ደግሞ ስትመለስላት አሰማም ትጮኻለች፣ ትላለች። ኧረ ቢስሚላህ በጣም ከባድ ሰው ነች። ቀጣይ ሆኖ ደግሞ እነዚህ
ክርስቲያን ሆንኩ ሙስሊም ሆንኩ እኔ የጠየኩት ጥያቄ መልስልኝ።
አይደለም ንገሪኛ መጀመሪያ ምን ችግር አለው? ኦርቶዶክስ ነሽ ፕሮቴስታንት ነሽ?
ይኸውልህ አሁን ሶራ ፈትያ ማለት ነው። ከሷ ታች ላይ ያለውን እስቲ ግባና አንብብ እና አብረን እናነባለን።
ኧረ ሱራ ፈትያ፣
ሶራ ፈትያ።
ቆይ ቆይ አንዴ ሁላችሁም እዚህ ጋር ሶራ ፈትያ ከፍታችሁ ትከታተላላችሁ። እስቲ ምን እንደሚል ማለት ነው።
ና ና አብረን እናነባለን። ና አሁን እዚህ ጋር አለ ዛሬ ረመዳን እንዴት እንደምትጾሙ ተጽፏል። ይኸውልህ ተጽፏል፣ ግን 30 ቀን ጾሙ ያለበት ቦታ የለም።
እና ሱራ ፈትያ እንዴት ናት? በእናትሽ ፈትያ ደህና ነች?
ወይ የዘንድሮ ትውልድ ምንም ሳያውቅ እኮ ዝም ብሎ ያወራል። የአባትና የእናት ሃይማኖት ነው የምትከተሉት። ይኸውላችሁ እኔ የጠየቁት ጥያቄ መልስ ስጠ። አራት ሚስት አግቡ ያለበት ሶራ ስጠኝ፣ አብረን እናነባለን።
ፈትያ እንዴት ነች?
ወይኔ
ያልሽውን እኮ ነው። ፈትያ
እስቲ እሱ ካልቻለ ሌሎቹ እስቲ መልስ ስጡኝ። አራት ሚስት አግቡ ያለበት ቦታ ስጠኝ።
ሱራ ፈትያ ማለት በአረበኛ የፈትያ ፎቶ ማለት ነው። ሱራ ማለት በአረበኛ አንቺ ባልሽው ማለት ነው። ሱራ ማለት ፎቶ ማለት ነው። ፈትያ ማለት የፈትያ ፎቶ እንዴት ነው? ያምራል? ቆንጆ ነው። አፍንጫዋ ሸልከክ ያለ ነው። አቋሟስ እንዴት ነው? በእናትሽ
በቃ ያለ እውቀት ይኸውላችሁ፣ ያለ እውቀት አትግቡ።
በቃ ይሄ ነው እንግዲህ እውቀቷ ጥግ ደርሳለች ማለት ነው። የእውቀት ጥግ ደርሳለች። ሙስሊሞች ተከራክራ እንግዲህ ልታሸንፍ ማለት ነው። በጣም ይገርማል። ጥግ ደርሳለች። አያችሁልኝ? በቃ ዝም ብላ እኮ ነው የምትጮህ፣ ዝም ብላ ማለት ነው። እንደዚህ አይነት ሰዎች እንግዲህ ላለማስገባት ሞክሩ። Live ላይ እንግዲህ ስማ ስማ ራሱ ይሸውዳል። አንተ ሙስሊም ነች ብላ ስታስገባት መልሳ ትከራከራለች ማለት ነው። ያለ እውቀት በእውቀት ቢሆን ጥሩ ነበረ። እውቀትም ኑሮ ደግሞ ለማመን ለመተማመን ቢሆን ጥሩ ነበር። እዚህ ጋር እሷ ላለማመን ብላ አእምሯን አሳምራ ትመጣለች። ከዛ የዚህ live ያለውን ሙስሊም ኡማ ማለት ነው ጨጓራውን ደህና አድርጋ ትልጧለች። ስለዚህ እንደዚህ አይነት ሰው ስታገኙ ማለት ነው ምን መሰላችሁ ያለባችሁ ልክ እንደዚህኛው ልጅ በትዕግስት ማለት ነው። የዚህ ልጅ ትዕግስት እንዳይመስላችሁ live ላይ ስናየው ዑመር አላህ ጨምርለት በጣም በሚገርም ትዕግስት ነው እንግዲህ ያሳለፋት። ወንድማችን ደግሞ በሚገርም ሁኔታ እየሳቀ የራሷን ጨጓራ ደህና አድርጎ ልጦላታል። እንደዚህ አይነት ሰዎች እንግዲህ አላህ እንግዲህ እዛው የያዛቸው።
Official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። Online live እየተለቀቀ እኮ ነው ያለው። ምንድነው እየተሰራ ያለው? ምን እንድንሆን ነው የሚጠበቀው? አሁን እኮ እንዳልኩ ህዝቡ ራሱን ገቶ ስለያዘ እንጂ ያው የያዘው የሆነ ሴት ማንነት ስላለው እንጂ እኮ ወጥተህ ሄደህ ግደል እኮ ነው፣ አቃጥል ነው። ትናንትና ጎንደር ላይ የመጣው ሌላም ቦታ ላይ የተፈጠሩት ትናንት በየሜዳው ላይ ጎንደር ላይ ሲሰበኩ የነበሩ ስብከቶችን እስቲ ቪዲዮዎችን አምጥተን እንመልከታቸው። በጥላቻ የተሞሉ ስብከቶች ሲቀሰቀሱ ህዝቡ ላይ ሲጣሉ ኖረዋል። ባይገዳደል ነው የሚገርመው፣ ባይቀጣጠል ነው የሚገርመው። ለምን አይገርምም? የትም ቦታ ላይ ስልጤን በለው የትም ቦታ ቤተክርስቲያን እንዲያቃጥል ኦሮሚያ ላይ ተነስቶ ወደ ቤተ እምነቶች እንዲሄድ ካለ የተሰራው ስሪት ነው። እነዛን ሰዎች ማስቆም የጋራ ግዴታችን ነው። ለዚህ ነው ቤተ እምነቶች ቀድሞ መነጋገር፣ የሃይማኖት አባቶች ቁጭ ብሎ መወያየት፣ ከዛ አልፎ ደግሞ መንግስት ህግና ስርዓትን ማስከበር። ወንጀለኛ ወንጀለኛ ነው፣ ሌላ ስም የለውም። በእምነት ስም ታኮ ሀገር እንዲያጠፋ መፍቀድ፣ እምነቶች እንዲፈርሱ ማድረግ፣ ለሀገር ሰላም እንዲናጋ መደረግ የለበት።
ኡስታዝ አቡኪ ሀያቱን አላህ ያርዝምለት። እውነታውን እንቅጭ እንቅጩን ምንም በቃ ሳይደባብቅ በቄሱ ፊት ለፊት እውነቱን ተናግሯል። ወንጀለኛ ወንጀለኛ ነው እንጂ ሌላ ስም የለውም። ስለዚህ መንግስት በጎንደር ሙስሊሞች ላይ እየተደረገው የዘር ጭፍጨፋ እነዛ እንደዚህ አይነት በደል የሰሩትን መስጂድን ያቃጠሉ ቁርአን ያቃጠሉትን አሁንም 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 please please እባካችሁ እባካችሁ ለህግ አቅርቡልን። ምክንያቱም ዛሬ ላይ እነዚህ ሰዎች ለህግ ካልቀረቡ ነገ ከነገ ወዲያ መስጂዶች ይቃጠላሉ። ነገ ከነገ ወዲያ ሴቶች ይደፈራሉ። ነገ ከነገ ወዲያ ሙስሊሞች ይዘረፋሉ፣ ቤታቸው ይቃጠልባቸዋል። ስለዚህ እባካችሁ አስቡበት፣ አስቡበት እባካችሁ።
ሰላም ሰላም። ለዚህ ብር ያወጣ ሰው ወላሂ አላህ ይዘንለት። ከእናት ከአባት የተነጠለህ እዛ ሄደ።
እነሆ ልዩ የመዝናኛ ፕሮግራም ከፊታችን እየመጣ ይገኛል። የት? ሳውዲ አረቢያ። ማነው አዘጋጁ? እነ ሙዓዝ። እና ምን ሆነ? ብዙ ሰዎች ደግሞ ይህን ፕሮግራም እየተቃወሙት ይገኛሉ። ሰዎች ወደዚህ ቦታ እንዳይሄዱ በጣም ብዙ ሰዎች እየተቃወሙት ይገኛሉ። ምክንያታቸው እንግዲህ በተለያየ ነገር እየዘረዘሩት ይገኛሉ። ብቻ ያው እኛ ብዙ ምክንያቱም ባንደረድረውም ሁላችንም የምናውቀው ጉዳይ ነው። ነገር ግን አንዳንዱ ደግሞ ተቃውሞ ይሁን ደጋፊውም ግራ በሚያጋባ መልኩ እንደዚህ ሰርቶለታል ፕሮግራሙ።
አንቺ አሁን 100 ብር ለሙአዝ ሀቢብ ኮንሰርት ያውም ነሽዳ አስመስሎ ዘፈን ለሚያዳምጠው ሰው ከመስጠት 100 ብር ለእናትሽ ላኪላት። 100 ብር እኮ ማለት እናትሽን እኮ በጣም ብዙ ነገር የሚለውጥ ነገር እኮ ነው። ምናልባትም እኮ ይቺ 100 ብር እኮ ቢሊየን ልትሆን ትችላለች። እናትሽ እኮ ወፍጮ ልገዛ ትችላለች። እውነቴን ነው የምልሽ። እናትሽ ምናልባት አዲስ አበባ ላይ ground plus 16 የሚሆን ፎቅ መስራት ትችላለች። ይችን 100 ብር እንደምንም ተማሙተሽ ለሙአዝ ሀቢብ ኮንሰርት ከመክፈል ተቆጥበሽ ይችን 100 ብር ለእናትሽ ብትልኪያት የንብ ባንክን የመሰለ ፎቅ መስራት ትችላለሽ ብለው አሁን እንደ አዲስ የሚቆረቆሩ ሰዎች አሉ። እንደ አዲስ ለእህቶቻችን የውስጥ ያሟቸው የእህቶቻችን 100 ብር ከእድሜያቸው ላይ የሚቀነስ ይመስል እንዴት 100 ብር፣ 100 ብር እኮ ማለት በሐዋላ ስንመነዝረው እኮ በ black market እንደዚህ ነው።
እውነት ነው። 100 ብር ፎቅ አይሰራም። 100 ብር ህይወትን አይለውጥም። 100 ብር ለሀብታም ምንም አይደለም። 100 ብር ለድሃ ግን የሆነ ነገር ሊሰራበት ይችላል። አይችልም? ይችላል። እናቷ ቡና ጠጣበትን በ100 ብር ትጠጣለች። ዱዓ አታደርግላትም? ታደርግላታለች። ስለዚህ ያን ነገር በመጥፎ side ባንመለከተው ጥሩ ነው። እውነት ነው። 100 ብር ለእናታቸው ቢልኩ፣ ለቸገሩ ሰው ቢሰጡ አጀር የለውም አለው። ግን መዝናኛ ፕሮግራም ብትሄድበት ግን ምን ታገኝበታለህ? ምንም አታገኝበትም። ምናልባት አእምሮዬን ፈታ አደረኩት ምናምን ብለህ ራስህ ልትፎግር ትችላለህ እንጂ ምንም የምታደርግበት ነገር የለም። ብቻ ግን የሆነው የሆነው ግን ይህንን ቪዲዮ ያሁኑ ማለት ነው ስቃችሁ ልታልፉ ትችላላችሁ። ልክ እንደሙአዝ ተመችቷችሁ እንዲህ እንዲህ ልትሉ ትችላላችሁ። ላልተመቻችሁም ሊኖር ይችላል። ብቻ ግን ወደዛ ኮንሰርት የምትሄዱ ሙስሊም ወንድም እህቶቼ አንድ የሰማሁት ነገር ስላለ ያችን ማሳሰቢያ ልንገራችሁ። ምን መሰላችሁ? ስትሄዱ ማለት ነው፣ ስትሄዱ እኔ አለኝ ያልኩት እሺ፣ ስትሄዱ ሻንጣ ይዛችሁ መሄዳችሁን እንዳትረሱ ተብላችኋል። ምክንያቱም የሳውዲ ሾርጣ ማለት ነው ሰብሰብ አድርጓችሁ ወደ ሸቤ ሊከቷችሁ ስለሚችሉ ሻንጣችሁን ሸክፉ የሚል መልእክት ነው። እኔ አይደለም ያልኩት መልእክት ብቻ። እኔ ለእናንተ ክፉ አልመኝም፣ አላህ ይጠብቃችሁ። ብቻ ግን ሁላችሁ የምትሄዱ ካላችሁ ስትሄዳችሁ ለውጡን ትነግሩናላችሁ። ሳትሄዱና ስትሄዱ ያለውን ለውጥ ምን ይመስላል እናየዋለን። ይመጣል ሁሉ ነገር።
ከዚህ በኋላም እኛ የምንጠብቀው ከ classical የራቀ ነሺዳ፣ በአቂዳ ደረጃ ስርዓት ያለው፣ የማህበረሰቡን ስነ ምግባር ማነጽ የሚችል፣ ምርጥ ነገር ማስተላለፍ የሚችል፣ ስለ ነቢዩም ሰለላሁ ዐለይሂ ወሰለም ከሆነ ስለሳቸው ውበት ብቻ አይደለም። የእሳቸው ውበት ስለነገርከኝ አዲስ የሚጨመርልኝ ነገር የለም። የእሳቸውን አኽላቅ ንገረኝ፣ ሲኖሩበት የነበረው ሁኔታ ንገረኝ። እንዲህ ነበር ሲኖሩ የነበረው፣ ከክርስቲያን ጋር እንዲህ ነበሩ፣ ከአይሁድ ጋር እንደዚህ ነበሩ፣ ከቤተሰቦቻቸው ከሚስቶቻቸው ጋር እንደዚህ ነበሩ የሚለውን ነገር በግጥም መልኩ አቅርብልኝ፣ በነሺዳ አድርገህ፣ ከ classical ነፃ አድርገህ። ምክንያቱም ያ ነገር ሐዲስ ስለሚሆን ማለት ነው። ሐዲስ ነው። እሺ፣ ሐዲስን ነው እያቀረብክልኝ ያለኸው፣ የረሱልን ማንነትና ምንነት የምትገልጽልኝ ከሆነ። ግን ሁልጊዜ የእሳቸውን ውበት ብቻ ቅንድባቸው እንደዚህ ሆነ፣ ቅንድባቸው እንደዚህ ሆነ ማለት ብቻ ላ ትክክል አይደለም። ይሄ ረሱልም ዓለይሂ ሰላቱ ወሰላም የእሳቸውን ቅንድብ ብቻ እንድናወድስ አይደለም የነገሩን። እሳቸው እኮ ሲላኩ ስለ ውበት አይደለም እኮ ያስተማሩት፣ ለውበትም አይደለም እሳቸው የተላኩት። ሊኡተሚመ መካሪመ አልአኽላቅ፣ መልካም ስነ ምግባርን ላስተምር ላሟላ ነው የመጣሁት። መልካም ስነ ምግባሩን እንድንማር ደግሞ የእሳቸውን ስነ ምግባር አንድ በአንድ እያፍረጠረጣችሁ ንገሩ። ያን ነው የምንፈልገው። Classical ነፃ አድርጋችሁ ጉሉው ውስጥም ሳትገቡ።
እኛ የምንጠብቀው እንደዚህ አይነት ነሽዳ ነው። እጅግ እጅግ በጣም አበዛችሁት። ይህንን ክላሲካማ እጅግ ከምነግራችሁ በላይ በጣም አበዛችሁታል። በጣም ማለት ነው። አንዳንድ ሰው እኮ አሁን ነሽዳ የሚሰማ ሰው ጓደኛ ምናምን ካላችሁ ስትጠይቁት የእንትናን ነሽዳ ሰምተዋል ስትለው ኧረ አዎ ሰምቼዋለሁ የሚገርም ሙዚቃ ነው ይላል። ሙዚቃ እንደሆነ በቃ አሁን ብዙ ብዙ ሙስሊሞች እንግዲህ ነሽዳን እየተቀበሉት ይገኛሉ። ቢሰሙትም ማለት ነው። እንደው ወደ አልፎ ተርፎም ያሉ ከእንትናም ጋር ሙዚቃ እኮ ይመሳሰላል ምናምን፣ ከእንትና ጋር እኮ ይመሳሰላል ምናምን ይላሉ። ከሙዚቃ ጋር ራሱ ያመሳስሉታል ነሽዳው ማለት ነው። ስለዚህ ከክላሲካ የራቀ ነሽዳ ከእናንተ እንጠብቃለን። እንደዚህ ቢሆንስ?
ቂምን ሽሮ ይቅርታን ዘርቶ ሚያጣምረን ልብን አስፍቶ ተሰናክሎ የመራቅ ዕጣ ደስ ያሰኛል ወንድም ሲመጣ በመዋደድ በመተዛዘን ተነፋፍቀን በጋራ አፍጥረን መሐባችን ደምቆ እንደ ፀሐይ ያቆመናል በአንድ ሰፍ ላይ። يا شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا أهلا أهلا.
እዚህ ጋር እውነት እውነቱን ሳወራችሁ አሁን በጣም ነው የሚያምረው። ሀቅ ለመናገር በቃ ደስ ብሎኛል። ለዛ ነው ምስጥ ብዬ በቃ አላ መቁረጥ እችል ነበረ፣ ግን ተመቸኝ። እንደዚህ ቢሆን ሁላችንም እኮ ደስ ይለን ነበረ። የግድ ክላሲክ ካልገባበት እያላችሁ እናንተም በቃ አሁን እኮ ክላሲክ የሌለበት ነሽዳ ከሰማን ራሱ ቆየን ቆየን። ስለዚህ በቃ ይደብራል። እናንተም ውጡ እስቲ ከክላሲክ ዓለም ውጡና እስቲ ተመለሱ፣ ወደኋላ ተመለሱ። ለማንኛውም እስቲ የመጨረሻ አንድ ቪዲዮ በጣም ደስ ስላለኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
ማሻአላህ አላህ ይጨምርለት። በጣም ደስ ይላል። ተወደድኩት ነው እንግዲህ ለእናንተ ያመጣሁላችሁ። እርግጠኛ ነኝ በጣም ረጅም ሰዓት ቀረጽኩኝ። በጣም በጣም አፉ በሉኝ እንግዲህ ሰዓታችሁን በጣም ገደልኩባችሁ። ይህን ቪዲዮ ግን እስከ መጨረሻ ያያችሁ ሰዎች ግን ወዳችኋለሁ አላህ ብዬ ማለት ነው። እስቲ የጨረሳችሁ ሰዎች እኔ ጨርሻለሁ እያላችሁ comment ጻፉልኝ። ምክንያቱም ረጅም ነው እንግዲህ እኔ ብዙ ሰው ራሱ የሚጨርስ አይመስለኝም። አበዛሁታ። አፉ በሉኝ። ሰላም አለይኩም ወራህመቱላህ peace።